የምስራች!
ምስር ብይ፣ ምን ተገኘ?
አያት ልትሆን ነው። ጸንሻለሁ።
አትይኝም?
አባሙ የመጀመሪያውን የልጅ ልጅ ላሳይ ነው።
ኦ አምላኬ፣ በህልሜ እንዳይሆን ብቻ። ነይ ልሳምሽ።
ይልቁኑ ምነግርሽን ስሚኝማ። አንዱ አስተማሪያችን በእኔ ልክፍት ማበዱ ነው።
እንዴት ማለት?
ኧረ ተይኝ ተይ። ክፍል ከገባ ደቂቃ ጀምሮ አይኑ እኔ ላይ ነው። ማስተማር ከጀመረ በኋላ ደግሞ በቃ አይን ላይን በተያየን ቁጥር የሚናገረው ነገር እየጠፋበት ጭራሹን ይንተባተብልሻል።
የሆነ ሶንና ምን አሰብክ? ለአንድ ጮርቃ ብለህ ሞፈርን አትሰቅል።
ለምን አልሰቅልም? የጠላት ትንሽ አለው እንዴ? እንደማልተኛለት ስለሚያውቅ እሱም አይተኛልኝ። ከዛሬ ነገ መጣብኝ እያልኩ ከምጨነቅ ቀድሜ ብሄድ አይሻለኝ?
እኛ በየአቅጣጫው ገለል ገለል ላልንልሽ ምን ሀሳብ አለብሽ? ፈታ ብለሽ በቀጭን ላባ ጆሮሽን እየኮረኮሽ ትዝናኛለሽ።
ዶሮ ላባ ደግሞ ጆሮ ማከኪያ መሆኑ ቀረና መዝናኛ ሆነ።
ቀላል አሮጊቶች ሌላ ምን መዝናኛ አላችሁ?
እጅን ያስተማሩሽ እኛ ማትሽ ናቸው።
ቆይ እዚህ አጠገባችን መፍትሄ እያለ ለምንድን ነው ሌላ መፍትሄ ፍለጋ የምንባዝነው? ነው ወይንስ ያ በሰው ስጠላው የኖርኩት ነገር በራሴ ላይ እንዲደርስ ነው?
በሰው ስጠላው የኖርኩት ነገር?
አዎ።
ምንድን ነው እሱ አባባ?
ለፈረንጆች እርጥባን ማደግ ነው።
አረ በጭራሽ። ይሄን እንኳ በእኔ ይሁን ቦታ እናደርገው።
እንደኔ አይነቱ ደደብ አይኑን በጨው አጥቦ እራት ልጋብዛችሁ ሲላችሁ እሺ ብላችሁ መምጣታችሁ እውነት ምን ያህል ውብ ስብዕና እንዳላችሁ ያሳያል።
ኧረ ተው ብርሃኑ፣ እንዲህ ያን ያህል አትከምረን። እኛ እንዲህ አይነት ነገር ሲገጥመን የመጀመሪያችን አይደለም። ለዛም ነው በአንተም ላይ ምንም ቅሬታ አልያዝንብን።
ተው ተው ጌራ ወርቅ፣ እንዴ እኔ እንኳን ከሰው አይገጥምም። አይቻችሁም ማላቃችሁ ሰዎች ላይ እንደዛ መፈንዳት።
ምን እንድረዳሽ እንደምትፈልጊ ብቻ ንገሪኝ።
የምትችይው ይመስልሻል? የምትቋቋሚው ይመስልሻል? እኔ ጭንቅላቴ ሊፈነዳብኝ ነው።
ግድ የለም፣ ስራዬ ስለሆነ የማልችለው ጉዳይ የለም፣ ሊኖርም አይችልም።
የእኔ ግን በጣም በጣም ይለያል ወይዘሮ ባለም። ምን መሰለሽ ወይዘሮ ባለም፣ ለቤተሰቦቼ የመጀመሪያቸውም የመጨረሻቸውም ልጅ ነኝ። እናቴ በኩላሊት ህመም ከሞተች በኋላ የምኖረው ከአባቴ ጋር ብቻ ነው።
መቼ ነው እናትሽ የሞተችው?
3 ዓመት አልፏታል።
እሺ ቀጥይ።
በቃ እሷ ከሞተች በኋላ አባቴ ፈጽሞ የማላቅበት አይነት ባህሪ ያመጣ።
የማላውቀው አይነት ባህሪ ስትይ?
በትንሽ በትልቁ መጨቃጨቅ ጀመረ። እኔንም በትንሽ በትልቁ ይቆጣኛል፣ ይሰድበኛል። ሲለው ለረጅም ቀናት አያናግረኝም። ብቻ ጭራሽ የማላውቀው ሰው ሆነብኝ።
ለዚህ ምክንያቱ ምን እንደሆነ ያወቅሽው ወይም የገመትሽው ነገር አለ?
መጀመሪያ ላይ እኔ ራሴ በሙሉ ግራ ተጋብቼበት ነበር። በኋላ በኋላ ግን አንዳንድ ነገሮችን መገመት ጀመርኩ።
ለምሳሌ?
ለምሳሌ የሚስቱ ሞት ሐዘን ያስከተለበት ችግር ሊሆን ይችላል ብዬ አስብ ነበር።
ጥሩ። ሌላስ?
ሌላ በህይወት እያለች ብዙ ነገሮችን የምትቃኝለት እናቴ ነበረች። አሁን እሷን ስላጣ የሚያደርገው ነገር ሊሆን ይችላል ብዬ ራሴን አጽናና ነበር።
I see። ሌላስ?
ሌላ ሌላ ነገሩ ምን ያደርግልሻል እትዬው ባለም፣ አሁን ያለበትን ትክክለኛ እውነታ ለምን አልነግርሽም?
አይዞሽ ማስተዋል፣ በሙሉ ቀልቤ እየሰማሁሽ ስለሆነ ከመሰለሽ ቦታ ጀምረሽ በመሰለሽ መልኩ ልትቀጥይልኝ ትችያለሽ።
እና አጎቴ እንደ ድሮ ሙሉ በሙሉ ጤንነቴ ተመልሷል የምትለው?
አዎ ኤፍራታ፣
እድሜ ላንቺ።
የኔን እንኳን ተወው። እኔ በምን አቅሜ ያንተን ጤንነት እመልሳለሁ ብለህ ነው። ባይሆን እግዚአብሔርን አመስግን።
ኤፍራታ እንዳይመስልሽ፣ አንቺ ይቅር ባትይኝ እግዚአብሔር ይቅር አይለኝም ነበር። እኛ ሙታኖች የምንሰጣጠውንና የምንነፋፈገውን ነገር ሁሉ አይቶና መዝኖ ነው እግዚአብሔር የሚፈርደው።
እንደሱም ካልክሽ ዋናው ያንተ ጤና መመለስ ነው። ምክንያቱም የህሊናህን ንጹህነት በደንብ ስለማውቅ በጣም ፈርቼ ነበር።
ኤፍራታ፣ ያለፈው በቃ። ለምን ስለ ወደፊቱ አንነጋገርም?
ስለ ወደፊቱ ምን እንነጋገር አጎቴ?
ለምን ተመልሰሽ ወደ ቤትሽ አትገቢም?
ወይዘሮ ባለም፣ አባቴን ምን ያህል እንደምወደው ልትጠይቂኝ ከሆነ ይቅርብሽ። በምንም ቃላት ልገልጽልሽ አልችልም።
ገለጽሽልኝ እኮ ማስተዋል። በምንም ቃል ልገልጽልሽ አልችልም ስትይኝ ሁሉም ነገር ደርሶኛል። ተጨማሪ ማብራሪያ አያስፈልገኝም።
በተረፈ ያው አባቴ የራሱ የሆነ ሀብት የለውም ባልልሽም አጠቃላይ ውሎ ግን ከሱ እጥፍ እጥፍ ካላቸው ቱጃሮች ጋር ነው። ማለቴ አሁንም የሚውለውም የሚያመሸውም ከነሱ ጋር ነው።
እና ይህን ማድረጉ
እሱ የቋጠራት ሀብት ለእናቴ ሙሉ በሙሉ ሕክምና ወጪ ሆነና አለቀች ማለት ነው። አስቢው እስኪ እናቴ ገና አልሞተችም። ከዛ ሳትይ
እሺ፣ ከዛስ?
የብድር አይነት ከየቦታው መለቃቀም ጀመረ። በብድር ላይ ብድር፣ በብድር ላይ ብድር። ምን አለፋሽ እስከ አፍንጫው ድረስ ተነከረበት። እንደዛም ሆኖ የእናቴን ሕይወት ማትረፍ አልተቻለም።
Okay፣ አሁን ሁሉም ነገር በመጠኑም ቢሆን ግልጽ የሆነልኝ ይመስለኛል።
አመሰግናለሁ። አሁን ትንሽ ቀለል ብሎኛል። ስለዚህ አንቺን እንዳፈላልግና ቢሮዎች ድረስ እንድመጣ የተገደድኩበትን ጉዳይ በቀጥታ ልገባልሽ እችላለሁ።
ግድ የለም ማስተዋል፣ ለዛሬ ይበቃናል። ቀጠሮ ሊያዝልሽና ካቆምንበት እንቀጥላለን። ይቅርታ፣ አሰራራችን እንደዚህ ስለሆነ ነው። እሺ፣
ምንም ችግር የለውም። ባልሽኝ ሰዓት እመጣለሁ።
ስለምንም አይነት ችግር አታውራብኝ አልኩህ እኮ አጎቴ። እኔ በጣም ተመችቶኝ ነው ያለሁት። ደግሞ ከምንም በላይ ከምወደው ሰው ጋር እየኖርኩ ምን ይገጥማታል ብለህ ነው የፈራው?
ላይሆን ይችላል ኤፍራታ። የወደድሽው ስለሚወድሽ ነው። የወደደ ደግሞ እንደወደደ ላይዘልቅ ይችላል። የሚፈጠረው አይታወቅም።
ልክ ነህ፣ ግን ለጊዜው አያሳስብ።
አፍቃሪሽም እኮ ወገን እንዳለሽ ሲያውቅ ነው ለአንቺ ያለው አክብሮት ከፍ የሚለው። አለበለዚያማ።
አጎቴ ሰዓት ረፍዶብኛል፣ ትምህርት ቤት መሄድ አለብኝ።
መሄድ ትሄጃለሽ፣ ግን ንግግራችንን አልጨረስንም።
ሌላ ጊዜ እመጣለሁ።
ተስፋ አደርጋለሁ።
ቻው።
ቻው።
ብሉ እንጂ ምንድን ነው ነካ ነካ ማድረግ? አልጣፈጣችሁም እንዴ?
ብሩሽ ምንድን ነው? መታ መታ እናድርገው።
ኧረ እየበላን ነው። ከቀረበ በኋላ ምንድን ነው? ቤርሳቤ።
አቤት።
ምግብሽ በጣም ጣፋጭ ስለሆነ እገሌ በላ አልበላ ብለሽ ይችን ታህል አትጨነቂ እሺ?
እሺ ብርሃኑ፣ አመሰግናለሁ ስለ አስተያየት። ሉላ ዳይስ ምን ትያለሽ?
የኔም አስተያየት ከብርሽ ጋር አንድ አይነት ነው። ምግብሽ በጣም ነው የተመቸኝ።
አመሰግናለሁ። በነገራችን ላይ አንድ ነገር በጣም ግርም ብሎ ልሞት ነው።
ምንድን ነው ብለን ብንጠይቅሽ ምንድን ነው ትያለሽ?
ባይልልኝ ነው መሰለኝ ቲያትር አይቼ አላውቅም። አንተም ስለ ሉላዳይ ብዙ ነገር ነግረኛል። አሁን ሳያት ግን የውበቷን ግማሽ ያህል እንኳን የገለጽክልኝ አይመስለኝም። በጣም ነው የምታምሪው።
ኧረ ተይ ቤርሳቤ፣ እንኳን እንደዚህ ብለሻት እናቴ።
ትክዳለህ?
እሱ ካዳመነ ምን ለውጥ ያመጣል ብለሽ ነው? እኔ ግን ከልቤ ነው የነገርኩሽ። ሙች በጣም ነው የምታምሪው። እንኳን ወንድ ሴት የሚማርክ ውበት አለሽ።
ኧረ ጌራ እንዴት ዝም ትላለህ እንዴ?
እስቲ አንዳንድ ቀን እንኳን እንዲህ እውነትን ስታወራ ልስማት ብርሽ። ብርቅ ሆኖብኝ እኮ ነው።
ውሸታም ነሽ እያልከኝ ነው?
እውነትን አትናገሪም ማለት ውሸታም ነሽ ማለት አይደለም።
እናንተ ሰዎች ረቀቅ ያለ መግባባት ነው ያላችሁ። ፊልሙን እንዴት ቻልካቸው እባክህ? ነው አንተም እንደነሱ ረቂቅ ነህ።
ምን አልከኝ ብርሽ?
ምንም አላለ። አንተ ግን እዚያ አብረን ሆነህ ቀልብ ሲሸፍት አይደብርህም?
ኧረ ቀልብ ያልሸፈተም ጌራ፣ ይህን የመሰለ ጨዋታችሁ ላይ ጣልቃ ላለመግባት ብዬ እኮ ነው።
መሰሉ ቡና አልደረሰም?
አረ ምንም አልደረሰ ትዬ።
መቼ ነው የሚደርሰው?
ምኑ?
ቡናው ነው።
ቡናማ ደርሷል፣ ላምጣው።
ጥርስሽ ይርገፍ። ደግሞ ትስቂያለሽ እንዴ?
እኔ አመሻው ስል ያንቺ ደግሞ ይባስ።
ATM ደውሎ አሁን ካልመጣሽ ብሎ ነው።
አትይኝም ዲና። ይህ ማለት ዛሬ ወጣን አይደል?
ገና ብሎ ታወቀና አሪፍ ከሆን ከለቀቀብኝ እስቲ እናይና።
እሺ የት ልጠብቅሽ?
ከፈለግሽ dorm ከፈለግሽ እዚህ አካባቢ።
እኔማ እዚህ እጠብቅሻለሁ። ችግሩ ግን ከቆየሽ ነው።
አይ አንቺ ATM ደስ የሚለው ታዲያ አለመቆየቱ አይደል?
በይ ሁል ጊዜ የሚቀመጥበት ቦታ ላይ ዝፍዝፍ ብሎልሻል።
ኧረ ዝፍዝፍ ያርግሽ። ATM ማ እንዳትዪው።
በጣም ቆየሽ እኮ፣ ምን ሆነሽ ነው?
ሻወር ልገባ ስል ነበር አይደወልከው። ትቼው መምጣት ነበረብኝ።
አረ እኔ እንደሱ ማለት አይደለም። እኔ ይህን ስላላወቅኩ ምኑን አቆየሽ ብዬ እያሰብኩ ስለነበር ነው።
ይልቅ አንተ ምን ሆነህ ነው እንደወጣ ያጣደፍከኝ? ያውም በዚህ ሰዓት።
ነገ ጠዋት ወደ ቤት ስለምሄድ ሳላቀብልሽ እንዳልሄድ ብዬ ነው።
ምንድን ነው የምታቀብለኝ?
Brother ከውጭ ዛሬ ገንዘብ ላከልኝ። እሷን share ላርግሽ ብዬ ነው።
አረ ይሄ ነገር በጣም በዛብኝ። አንተ ገንዘብ አያስፈልግም እንዴ? የሚላክልህ ሁሉ እኮ ነው የምትሰጠኝ። ይታወቃል።
እንዴት አይታወቀኝም ዲና፣ ለእኔ ምንም ስለማያደርግልኝ እኮ ነው። በዛ ላይ ምንም አይነት ሱስ እንደሌለብኝ ታውቂያለሽ። ጥሩ ምግብ መብላት ቢያምረኝ እንኳን እቤት ሄጄ እበላለሁ። ታዲያ ገንዘብ ምን ያደርግልኛል?
ቢሆንም የሚልኩልህ ዘመዶች እኮ የጠፍቷቸው አይደለም። ለአንዳንድ ነገሮች ቢያስፈልግ ብለው ይመስለኛል።
ሁሉንም እኮ አይደለም የምሰጥሽ ዲና፣ ለራሴ ማስቀምጫለሁ።
ለማንኛውም በጣም አመሰግናለሁ። አሁን በጣም ስለመሸ እንውጣ።
እኔ ትንሽ ልቆይ፣ አንቺ በቃ ውጪ።
Okay፣ ደህና እደር።
ደህና እደሪ።
ዛሬ እንዲህ ሰፍ ብዬ ኩም ታደርጊኝና
አይታይሽም ኩም ሳደርግሽ ATM መች አጣሁት።
ይሄ አንኮላ ደግሞ እኮ አቀማመጡ ስልሽ ወንበሩ ላይ ወደ ኋላ የመለጠጡ ብቻ ምን አለፋሽ በኃይለኛው እንደሚለቅብሽ አውቄ እንጂ እውነት ማን ይሙት ብቻዬን እዚህ ሜዳ ላይ ጠበቅኩሽ።
አታምኚኝም። የዛሬው ደግሞ ልዩ ነው። ያስጠቀፈኝ ብሮች ለወር ባያዝናኑ ነው።
አረ ወሩ በቀረብኝና ዛሬ ፈታ ባልኩኝ እና ከመሮጥ ይሻላል ማንጋጠጥ የሚለውን አባባል ባመንኩ።
አንቺ ደግሞ ትንሽ ውጦች ትልቅ ማየት ተስኖሻል። ይልቅ አሁን በጣም ስለመሸ ቶሎ ገብተን እንውጣ።
ሕግ ያቀረባቸው ምስክሮች የሰጡት ቃል የደንበኛህን ጥፋተኝነት የሚያረጋግጥ ሆኖ ተገኘ። ምን ታደርገዋለህ?
ይሄ ዳኛ በቃ እንዲህ እንደቀለደብኝ ሊኖር ነው ማለት ነው። እንዲሁ ምን አድርጌው ነው ጥምድ አድርጎ ያዘኝ? በእናትህ።
አይ አሌክስ፣ ይህን ያህል አትማረር።
እንዴት ነው ማልማረረው ታሜ? ማይሙት በዚህ case መሸነፍ ነበረብኝ። አንተ ራስህ ከመጀመሪያ ጀምሮ የተከታተልከው case ነው።
አቃቢ ሕግ ያቀረባቸው የሕግ ምስክሮች የሰጡት ቃል የደንበኛህን ጥፋተኝነት የሚያረጋግጥ ሆኖ ተገኘ። ምን ታደርገዋለህ?
አይ ታሜ፣ የተገዙ የሐሰት ምስክሮች እኮ ናቸው።
የተገዙ የሐሰት ምስክሮች ነው ያልከው?
አዎና።
ምን ማለት ነው?
ገንዘብ ትከፍላቸዋለህ፣ በሐሰት ይመሰክሩልሃል። በዚህም የተዳደሩ እንዳሉ አታውቅም እንዴ?
እውነትህን ነው አሌክስ?
አይ ታሜ፣ አንተ እኮ በኪነ ጥበቡ የምትኖር ሰው ነህ። እዚህ አፍንጫ ስር ምን እየተካሄደ እንዳለ እንኳን አታውቅም። ምን ነው አንተም ባደረገኝ።
ቆይ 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 አሌክስ፣ ይሄን ነገር ግልጽ እንድታደርግልኝ እፈልጋለሁ። አንድ ሰው ባስፈለገው ጊዜ በገንዘቡ ሊገዛው የሚችለው የሐሰት ምስክር እዚህ አዲስ አበባ ውስጥ አለ ነው የምትለኝ?
እንክት።
እኔ ይሄን ነገር ማመን አልችልም።
ማየት ማመን ነው ይባል የለ? ለምን አንተ ቦታው ድረስ ሄደህ አታያቸውም? የት አካባቢ እንደሚገኙ እኔ ራሴ እነግርሃለሁ።
አንተ ምን ሆነህ ነው አስተማሪው ላይ እንደዛ ሆነህ የወጣኸው?
ታዲያ ምን ላድርግ? እያስተማረን ያለው እኮ architecture ነው። Maths መሰለው እንዴ?
እሱንስ ቢሆን ቀስ ብለህ ማስረዳት አትችልም ነበር?
በሸኳ maths ቢሆን 2 ሲደመር 2 ለሚለው ጥያቄ ሁላችንም አራት መሆን አለበት እንላለን። ይሄ ይገባኛል። እያስተማረን ያለው ግን architecture ነው። ለሚፈለገው መፍትሄ ሁላችንም የየራሳችን አቀራረብ ነው ሊኖረን የሚገባው። ለምንድን ነው እሱ እንደሚፈልገው ብቻ መስራት ያለብን?
የምትለው እኮ ይገባኛል ፊሽ። እኔ እያልኩ ያለሁት ግን ሀሳብን ቀስ ብለህ ማስረዳት ስትችል ለምን እንደዛ ፈነዳህበት ነው።
ምንድን ነው ፈነዳ ፈነዳ የምትይኝ ኤፊ? በኃይለ ቃል ተናገርኩት እንጂ አልሰደብኩት።
ኃይለ ቃልም ቢሆን ተገቢ አይደለም። አስተማሪ አይደል እንዴ? ያ ሁሉ ትዕግስት ወዴት ገባ ፊሽ ባንዴ?
ይቅርታ ኤፊ፣ ስለ እኔ ያላወቅሻቸው ነገሮች ስላሉ ነው እንደሱ ያልሽው። እኔ የምታገሳቸውና የማልታገሳቸው ነገሮች አሉ።
ስሜታዊ አትሁን ፊሽዬ። ይሄ ሰው እኮ ልጉዳ ካለ እንደሚጎዳ ታውቃለህ አይደል?
አውቃለሁ። ያመጣውን ያምጣ ብዬ።
ያመጣውን ያምጣ ማለት ምን ማለት ነው? ለምሳሌ F ሰጥቶ እንዳትመረቅ ቢያደርግስ?
ያድርጋ። ለነገሩ ይህን እስከ ማድረግ ድረስ የሚወርድ አይነት ሰው አይደለም።
በጣም ጨዋ ሰው እንደሆነ እኔም አውቃለሁ። ግን ሁሉም ሰው የየራሱ ስስ ጎን እንዳለው አስብ። እዛ ሁሉ ተማሪ ፊት እንደዛ ስትሆንበት።
ችግር የለውም ኤፊ፣ ነገ ይቅርታ ስለምጠይቀው ይህን ያህል አትጨናነቂ።
Thank you ፊሽዬ። እኔም እኮ ይገባኛል፣ ግን በቃ ይቅርታ እንድጠይቀው ላግባባ ፈልጌ ነው እንጂ ስሜት ሳይገባኝ ቀርቶ አይደለም።
ቆይ እሺ ጋሽ ታሜ፣ ለምሳሌ አንድ ቀን መኝታ ቤት ውስጥ ከሚስት ጋር ተጋጋለ አታካራ ውስጥ ገባህ ልበል። በጣም ስትናደድባት አልፎ አልፎ ጎሸም እንደምታደርጋት እሷም ታውቀዋለች ልበል።
እሺ።
እና ያን ቀን በጣም ተናደህባት ነበርና ገና እግርህ ወደ እሷ ራመድ ከማለቱ የመኝታ ቤት በሩን ከፍታ እግሬ አውጪኝ ትላለች። አንተም መለስ አልክና ወደ መኝታ ገብተህ ለጥ አልክ። ሌሊቱም በዚህ ሁኔታ ነጋጋ ልበል።
ምን ነው አሌክስ፣ ለምንድን ነው ወደ ነጥቡ ማትገባልኝ?
እየገባሁልህ እኮ ነው ታሜ። ለካ ያን ቀን ሚስት ከመኝታ ቤቱ ተንደርድራ እንደወጣች ደረጃውን በሩጫ እየወረደች ሳለ ያደነቃቀፋትና ሙሉ ደረጃውን ተንከባላ ከታችኛው ወለል ጋር ተላትማ ዓለም ሰላም ብላለች። አንተ ደግሞ መሞቷን አየኸው ጠዋት ከመኝታ ስትነቃ።
Okay፣ እንደዚህ አይነት ነገር ብዙ ጊዜ ይከሰታል።
ቆይ ቆይ፣ ከዚህ በኋላ ምንድን ነው የሚሆነው? አስፈላጊውን ፖሊሳዊ ምርመራ ይካሄዳል። ያ ከሆነ ደግሞ አንተ እንኳንስ በወንጀል ልትከሰስ ከተጠርጣሪነትም ነጻ ልትሆን ነው ማለት ነው።
Well፣ ምርመራው በትክክለኛው መንገድ ከተካሄደ ነፃ መሆኔ ምንም አያጠራጥርም።
ታዲያ እኮ ሀብት አለ፣ ንብረት አለ፣ የውርስ ጉዳይ አለ። ዘመዶቿ ዝም ብለው የሚቀመጡ ይመስላል?
ሌላ ምን አማራጭ አላቸው?
አየህ ጋሽ ታሜ፣ አሁን ወደ ነጥብ የመጣልኝ። የሚስት ዘመዶች ዝም ብለው ከመቀመጥ ይልቅ የተሻለ አማራጭ አላቸው። ገንዘብ ከፍሎ የሐሰት ምስክሮችን ቢገዙ እንደሚያዋጣቸው የሚነግሯቸው ደላሎች በጥንቃቄ እያዋዙ ይቀርቧቸዋል። እና ዘመዶቿ ይህን አማራጭ ከመሞከር ወደ ኋላ የሚሉ ይመስላል?
አይደለማ አሌክስ። ቢያንስ እኔ እናንተ የህግ ሰዎች እንደመሆናችን መስቀለኛ ስለሚባለው ጥያቄ እናውቃለን። አይደለም እንዴ?
እና
እናማ እንዴት ነው ሁለት ወይም ሶስት በገንዘብ የተገዙ የሐሰት ምስክሮች ምንም ስላላዩት ወንጀል ምንም የማይጣረስ መልስ መስጠት የሚችሉት?
አየህ ጋሽ ታሜ፣ የሐሰት ምስክሮችን በማቅረብ ቢዝነስ የተሰማሩ ሰዎች እንዲህ ቀላል እንዳይመስሉ። ለዚህም የሚገርም መፍትሄ አላቸው።
ወይናችን።
ቆይ ቆይ፣ ብርጭቆውን ከማንሳት በፊት መስማት ያለብህ ዜና አለ።
ምንድን ነው እሱ? ልስማዋ።
ቤዚ በጣም ትልቅ ዜና ይዛላለች።
አረ በፈጠረሽ እሙዬ፣ ይሄ ምን ዜና ነው? ያሸነፍኩ መሰለሽ እንዴ?
አሸነፍሽ እንጂ ቤዚዬ። ከዛ ሁሉ ተማሪ መሀል መመረጥ ማለት አሸነፍሽ ማለት አይደል እንዴ?
የተመረጥኩት እኮ ለውድድሩ ነው።
ውድድሩ ሌላ ጉዳይ ነው። ትምህርት ቤታችን ያንን ሁሉ ተማሪ ሲያንጓልል ቆይቶ አንቺን መረጠሽ ማለት እኮ የትምህርት ቤታችን አሸናፊ አንቺ ነሽ ማለት ነው። ተሳሳትኩ?
ኧረ እናንተ ሰዎች እዚህ ጋርም ሰው አለ። ጭራሽ ከሜዳ ውጭ ያደረጋችሁኝ።
እውነትም ስታሳዝን።
ምን መሰለህ አንዱዬ፣ በመላው አዲስ አበባ ባሉ የግል ትምህርት ቤቶች መካከል የጠቅላላ እውቀት ውድድር ሊካሄድ ነው።
እሺ።
ታዲያ የራሱን ትምህርት ቤት ወክሎ የሚወዳደር አንድ ተማሪ ብቻ ነው።
እሺ።
የእኛን ትምህርት ቤት ደግሞ ወክላ እንድትወዳደር የተመረጠችው የእኛዋ ቤዚ ናት ማለት ነው።
አትይኝም?
በእውነት ታዲያ ይሄ ትልቅ ዜና አይደለ?
እንዴ እንዴ እንዴ! ትልቅ ዜና ብቻ።
ስለዚህ አሁን ብርጭቋችንን ማንሳት እንችላለን።
ብርጭቆውን ትያለሽ እንዴ ሳሚ? ይህንማ በከባዱ ነው celebrate የምናደርገው።
ኧረ በእናታችሁ አታካብዱ።
ወይ ማካበድ! ገና ምን አይነት ሽልማት እንደምሸልምሽ ታያለሽ የኔ ጀግና። ይሄማ በደንብ ያስጠጣል።
አረ ገና ነው ኤዲ። አሁን 2 ሰዓት መሸ ይባላል።
እኔ እኮ እንዳንተችን አስፋልት ተሻገር ብዬ አይደለም የምገባው። ገና የሁለት ታክሲ መንገድ እያለብኝ እያወቅህ።
የባለፈውን ባለላዳ ጥራውና እሱ ያደርስሻል። ቁጥሩ አለኝ።
ታክሲ ያጣለሁ መቻል ከወንድሽ ማምሸቱን ነው ያልፈለግኩት።
ገብቶኛል ኤዲ። በነገራችን ላይ መንጃ ፈቃድ አለሽ እንዴ?
የለኝም። እና
መኪና አልገዛልሽ ካሰብኩ ቆየሁ። ቀድሜ ብነግርሽ እስካሁን ትለማመጂ ነበር። አጠፋው።
ኧረ እኔ አልፈልግም።
እንዴ ምን እንደማትፈልጊው መኪና?
አሁን ምን ያደርግልኛል?
እንዴ ኤዲ፣ አዲስ አበባ ውስጥ ደግሞ መኪና ምን ያደርግልኛል ይባላል?
አዲስ አበባ ቢሆንስ እኔ የት እሄዳለሁ?
ኤዲ አትከራከሪ። መኪና እንኳን ለአንቺ ለሴቷ ለእኔ ለወንዱ ያስፈልገኛል። ትምህርቴ ልጨርስ ብዬ ነው እንጂ።
Well ያኔ ስትገዛ ለሁለታችንም ይሆናል ማለት ነው።
ያኔ ገዛሁት አሁን ገዛሁት ምን ልዩነት አለው? መግዛቴ ካልቀረ አሁን ልግዛውና እስከዛው አንቺ ትጠቀሚበታለሽ። ባይሆን አንዳንዴ ታውሽኛለሽ።
እኔ መኪና አልፈልግም።
እሺ በይኝ ኤዲዬ፣ ቶሎ ልምምዱን ጀምሪ።
ወይ ጣጣ፣ እኔ መኪና አልፈልግም።
አረ ድርቅና።
እንግዲህ በምን ቋንቋ እንደምነግርህ አላውቅም።
ኤዲ ከአንቺ ለየኝ። ኤዲ ምን እንደማደርግ ታውቂያለሽ? መኪናውን ገዛና አምጥቼ ግቢያቸው አቆመዋል።
አቁማ ይልቅ ተነስ እንውጣ።
ቆይ ባለላዳው ጋር ልደውልለት።